አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ውድና የተከበራችሁ የሁዳ ቲዩብ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ የረበና ሰላም በእናንተ ላይ ይሁን። በመቀጠልም ያልተኖሩ ህልሞች ተከታታይ ትረካ ይቀጥላል። አብራችሁ ይቆዩ። ያልተኖሩ ህልሞች ክፍል 4። ደራሲ መሊኩ፣ ተራኪ ቢንት ሰኢድ። አቤት ድምፁ! ራሷን ራሷ ጠይቃ እየመለሰች ፍንክንክ እያለች ከምትሄድበት መንገድ ወደ ላይ ታጥፋ ካይኑ ጠፋችው ብለን ነበር ያቆምነው። ይቀጥላል። እሱም ልክ እንደሷ በአጋጣሚው ተገርሞ በቁንጅናዋና በጨዋታዋ እየተደመመ እሷ ጋር በመተዋወቁ ነፍሱ ጮቤ ረግጣ ነበር። ከእሷ ሐሳብ ሳይወጣ ስለ እሷ እያሰበ ከሰፈሯ ከወጣ በኋላ ወደ መጣበት አቀና። ቶሎ መሽቶለት ስላጋጠመው አጋጣሚና ስለተዋወቃት እንስት የቀን ውሎውን ለጓደኞቹ ለመዘገብ ቸኩሏል። እስከ ምሽት ድረስ ስለ እሷ ሲያብሰለስልና ሲያስብ ከቆየ በኋላ ጀንበሪቱ ማዘቅዘቅ ስትጀምር እንደተለመደው ይስሐቅና ጓደኞቹ ሰፈራቸው ውስጥ ካለ የእግር ኳስ ሜዳ ተሰበሰቡ። ኢስሐቅ ለማውራት ቸኩሎ ዳርዳር እያለ ሲቁነጠነጥ የሆነ የሚያወራቸው ነገር እንዳለ ስለገባቸው ሁሉም ወደሱ አፈጠጡ። ዛሬ እኮ ቀን ሙሉ ሳንገናኝ ነው የዋልነው፣ ኢስሐቅ አንተ የት ዋልክ ብሎ አብርሃም ወሬውን ጀመረ። የዛሬው ውሎ የሚገርም ውሎ ነበር። የሚገርም አጋጣሚ ነበር ያጋጠመኝ። የዛሬው አይነት ቀን ሺ ጊዜ ይደገምልኝ አለ ኢስሐቅ። ከበስተቀኝ በኩል ዛኪር ካፉ ቀበል አድርጎ ምን ተገኘ አለ ምላሹን ለመስማት እየጓጓ። ቀን ላይ ትምህርት ቤት መጽሐፍት ለመመለስ ሂጄ ነበር። መጽሐፉን መልሼ ስወጣ ከአንዲት ልጅ ጋር ተዋወቅኩኝ እና ይሄ ሁሉ ፈንጠዝያ አንድ ሴት ስለተዋወቅክ ነው ብለው አንድ ላይ ጩኸው አሽካኩበት። እስኪ ዝም በሉ አለ ኮስተር ብሎ። የተዋወቅኳት ልጅ ተራ ሴት አይደለችም፣ ለየት ያለች ልጅ ነች። ቆንጆ ነች። በዛ ላይ ጨዋታዋ ፍዝዝ ነው የሚያደርገው። አንተም አንተም ብታያት አፍህን ከፍተህ ነበር የምትቀረው። አቤት አይኖቿ፣ ጥርሶቿ፣ አፍንጫዋ፣ አቋሟ፣ አረማመዷ ብቻ ምን ልበላችሁ በጣም ቆንጆ ነች። በዛ ላይ ተግባቢነቷ እያለ አጋኖ አጋኖ ነገራቸው። በኢስሐቅ ሁኔታ ሁሉም ተገርመው ትክ ብለው ያዩታል። ከዚህ ቀደም በእንደዚህ አይነት ሁኔታ ሴትን ሲያደንቅ በጭራሽ ሰምተውት አያውቁም። በእርግጥ ከሪማ ቆንጆ ልጅ ነች። አይኗ ጎላ ብሎ የአይኖቿ ጥቁር ጭራ ጋር የሚያፈዛ አንዳች ኃይል አለው። አፍንጫዋ ስልክክ ያለ ነው። ጸጉሯ እንኳን ጸጉሯ ወርዶ ወርዶ እያስባለ ባያዘፍንላትም ይበቃታል። ከቁመቷ ረዘም ብላ ሸንቀጥ ያለች መልከ መልካም ልጅ ነች። ኢስሐቅ ግን የሌላትንም ያላትንም መልክ ጨምሮ ጨማምሮ የቁንጅናን ጣሪያ አስነካት። እና ስልክ ተለዋወጣችሁ? አለ አብርሃም። አይ ስልክ እንደሌላት ነግራኛለች አለ ጭንቅላቱን ግራ ቀኝ እያወዛወዘ። እና ድጋሜ የት ታገኛታለህ? አለ ዛኪር። አላውቅም፣ ምናልባት ትምህርት ቤት አለ ኢስሐቅ። ማትሪክ ልትፈተኑ 3 ቀን እንደቀራችሁ አትርሳ አለ ዛኪር። ግን ታዲያ ካሁን በኋላ የት ይሆን የማገኛት? ሰኞ እኮ የማትሪክ ፈተና ID card እንቀበላለን። የዛን ዕለት በሁለቱም ፈረቃ ያሉ ተማሪዎች ይመጣሉ። ስለዚህ ትምህርት ቤት እናገኛታለን አለ አብርሃም ወደ ኢስሐቅ እየተመለከተ። የተባለው ቀን ደርሶ ወደ ትምህርት ቤት ሲሄዱ ከሱ በላይ ምን አይነት ልጅ እንደሆነች ለማወቅ ጓደኞቹ የቋመጡ ይመስላሉ። በተባለው ቀን ሁሉም የትምህርት ቤቱ ተማሪ ከትምህርት ቤቱ ቅጥር ግቢ በነጋሪት የተሰበሰቡ ይመስል በግቢው ውስጥ ይተረማመሳሉ። ግን ነገሩ እንዳሰበው ቀላል ሆኖ አላገኘውም። በሺዎች የሚቆጠሩ ተማሪዎች በሞሉበት ሁኔታ ከነሱ መሃል አንድ ሰው ፈልጎ አገኛለሁ ብሎ ማሰብ ቂልነት መሰለው። በዛሬው እድሉ ተስፋ እየቆረጠ ምናልባት አንድ ቀን እድል ሊያገናኘን ይችላል አለ። እንደማያገኛት ተስፋ ቆርጦ ጓደኞቹ ጋር በትምህርት ቤቱ ሜዳ ቴኒስ መጫወቻ ስፍራ ለመቀመጥ አመሩ። ነገር ግን ሌላ ያላሰበው ነገር ተፈጠረ። ከ IT መማሪያ ህንፃ ስር የአብርሃም የክላሱ ሴት ተማሪዎች ተሰብስበው ተቀምጠዋል። አብርሃም ሰላም ሊላቸው ወደ እነሱ ሲሄድ ከነሱ መሃል ኢስሐቅ ያቺ ለ3 ቀን በሐሳቡ ሲያመላልሳት የነበረችውን የሐሳቡን ባለቤት ተመለከተ። አዎ እሷ ነች፣ እሷ ነች አለ ጮክ ብሎ። ጮክ ብሎ መናገሩን ልብ አላለውም ነበር። ማናት እሷ አሉት አብረውት የነበሩት ልጆች። ከሪማ ነች፣ እሷ ነበረች። የቀናት የሐሳቤ መጀመሪያና ማስረጊያ ያቹት ከጓደኞቿ ጋር እያለ በምልክት አሳያቸው። አብርሃም ከሴቶቹ ስብስብ ወደ ጓደኞቹ እንደተመለሰ ኢስሐቅ ከሪማን አሳየው። እንዴት ላገኛትና ላወራት እንደምችል መላ ዘይድ አለ ኢስሐቅ እየተቅበጠበጠ። ከተሰበሰቡት ወይዛዝርት መካከል መስዑዳን ከነሱ ገንጥዬ ላውራትና እሷን እንድታናግራት ላድርግ አለ አብርሃም። እሺ ጥሩ ሂደ እኮ ቀስበል የፈጣሪ ያለ እያለ ወደ ሴቶቹ አመራ። አብርሃም ለመስዑዳ ከነገራት በኋላ እንዳሰበው ብቻዋን አገኛት። ሰላም ከሪማ፣ እንዴት ነሽ? ዛሬ እንደምትመጪ ገምቼ ነበር። አዎ ዛሬማ እንዴት እቀራለሁ፣ ግን አገኝሃለሁ ብዬ አላሰብኩም ነበር። አዎ እኔም እኮ እንዳጋጣሚ በዚህ ሳልፍ ሳይሽ ጊዜ ሰላም ልልሽ ብዬ ነው አለ፣ በስንት ቀመር እንዳገኛት እንዳያሳብቅበት። የሚገርም አጋጣሚ ነው አለች ፈገግ እያለች። እሺ እዚህ ግርግሩ ትንሽ ይረብሻል፣ ወደ ሌላ ቦታ እንንቀሳቀስ አለ ወደ ውጭው በር መልከት እያለ። እሺ እንሂድ፣ ግን መራቅ የለብንም ካርዱ ሊያልፈን ይችላል አለች ከሪማ። አይ አንርቅም፣ ለትንሽ ደቂቃ። ወደ ውጭ በመውጣት ላይ ሳሉ ሙሉ የትምህርት ቤት ተማሪ አይን እንደ ካሜራ ድቅን ብሎ በእነሱ ላይ ያነጣጠረ መሰላቸው። የሁለቱም ልብ እንደ ከበሮ ይደልቃል። እንደምንም ብለው በሩን ካለፉ በኋላ በትምህርት ቤቱ አጥር ዙሪያ walk በሚባለው አረማመድ መራመድ ጀመሩ። በመካከላቸው ዝምታ ነግሷል። ቤቱ ሆኖ ሳለ ባገኛት እንዲህ እላት ነበር እንዲያላት ነበር እያለ እንደ ተረኛ ዜና አንባቢ ሲሸመድደው የነበረው ወግ ሁሉ ካፉ ጠፍቶ ዲዳ መሰለ። ከሪማም ከዚህ ቀደም እንደዛ በነፃነት እንዳላወራችው ፍርሃት ይሉት አይነት ብሂል አፏን ለጎማት፣ ዝም አረጋት። በዝምታ ውስጥ ብዙ ከተጓዙ በኋላ ግን ወዴት ነው የምንሄደው ብላ ከሪማ ዝምታውን ሰበረች። አላውቅም።
እና ምንም የምትለኝ ነገር የለም? አይ ነበር፣ እንዲሁ የሆነ ሐሳብ እያሰብኩኝ ዝም አልኩኝ አይደል? መቼም በዚህ ሰዓት ስለ ማትሪክ መሆን አለበት የምታስበው። አንቺ ምን አለብሽ ማትሪክ ምናምን ትያለሽ። እንደ ማትሪክ ጥያቄ ወረቀት ጎኔ ቆመሽ አፋጠጥሽኝ አለና በውስጡ አዎ ልክ ነሽ፣ ያው ወቅቱ የፈተና ጊዜ አይደል? ስለ ፈተናው ነበር የማስበው አለ። እሺ እንመለስ፣ የመጣንበትን እንዳንዘነጋ አለች ወደ መጡበት ኮብልስቶን መንገድ እየዞረች። እሺ እንመለስ፣ ራቅን አይደል አለ ኢስሐቅ በመመለሳቸው እየተቆጨ። አሁንም በመካከላቸው ያ ዝምታ መጣ። ዝም። እንደ እግር ኳስ ጨዋታ ወሬ ለመጀመር ፊሽካ የሚጠብቁ ይመስላሉ። ብዙ ከተራመዱ በኋላ ወደ በሩ አካባቢ ደረሱ። ሰኞ ከፈተና በኋላ መውጫ በር ላይ ሊገናኙ ተቀጣጥረው ተሰነባበቱ። ኢስሐቅ ጥርሱን እያንቀጫቀጨ ጓደኞቹ ወዳሉበት ቦታ መራ። እሷን ለማግኘት ያን ያክል እንዳልቋመጠ ሲያገኛት በመንቀጥቀጡ ራሱን እየወቀሰ ያነበንባል። በሌላ በኩል ከሪማ ምን ሆኜ ነው? ምንድን ነው እንደዚህ የጠረቀመኝ? እሱስ ምን ሆኖ ነው ሲንተባተብ የነበረው? ምናልባት ዝም ስላልኩኝ የተቆጣሁ መስሎት ፈርቶ ይሆን? ግን ምን ያስፈራዋል? ወንድ አይደል እንዴ? እያለች ስትሄድ ከኋላ የሚከተላት የእግር ኮቴ እንዳለ ተሰማት። ፈራ ተባ እያለች ሰረቅ አድርጋ ወደ ኋላ ተመለከተች። ወደ ኋላ በዞረችበት ቅጽበት በድንጋጤ ወደፊት ዞረች። በምትራመደው እርምጃ ልክ የልቧ ምት እየጨመረ ሄደ። ያየችውን ነገር ማመን አልቻለችም። ለማስረገጥ መልሳ ዙራ ተመለከተች። ውድና የተከበራችሁ የሁዳ ቲዩብ ቤተሰቦች፣ ያልተኖሩ ህልሞች ክፍል 5 ይቀጥላል። በያላችሁበት ቸር ሰንብቱልኝ። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁም።